በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በባሕርዩ ሞት በመንግስቱ ሽረት የሌለበት ቅድመ ዓለም የነበረ ዓለምን አሳልፎ የሚኖር አምላካችን እግዚአብሔር በቸርነቱ በቅድስናው ከዚህ ስላደረሰን የአባቶቻችን አምላክ ልዑል እግዚአብሔር ስሙ የተመሰገነ ይሁን። እመቤታችን ቅድስት ድንግል ማርያም ከቅዱሳን መላእክት፣ ጻድቃን፣ ሰማዕታት፣ ደናግል፣ መነኮሳት አባቶቻችን ጋር ስሟ የተመሰገነች ይሁንና ለእናንተም እንደሚገባችሁ በክርስቶስ ክርስቲያን የተባላችሁ ሁሉም ኦርቶዶክሳውያን በአጠቃላይ በኢትዮጵያም በሀገር ውጭም በሀገር ውስጥም ያላችሁ ሁላችሁም እንኳን ለጌታችንና ለመድኃኒታችን ለኢየሱስ ክርስቶስ ታላቅ ጾም በሰላምና በጤና በፍቅር አደረሳችሁ እያልን ወደ መግለጫ ይቀጥላለሁ። መግለጫው ምንድነው? ይህን 40 ጾም በተመለከተ በየሳምንቱ አርብ አርብ ማታ ላይ የቅዱስ ያሬድን ዜማ እና የዕለቱን ወንጌል መዝሙር እያቀረብን ያን ትንታኔ እየሰጠን እየተነተንን እያብራራን ምስጢሩን እየተመለከትን እንሄዳለን። መዝሙሩን የሚያቀርቡልና የሚቃኙልን ከጎንደር ንግሥተ አድባራት ደብረ ብርሃን ቅድስት ሥላሴ ከድጓ ቤት ወይም ከዜማ ትምህርት ቤት ከሆኑት ከአንዱ ደቀ መዝሙር እናቀርብላችሁና በኋላ ከኔ ያለው ፕሮግራም እንቀጥላለን። ወደ ፕሮግራሙ ወደ መዝሙሩ።
ተቀነዩ ለእግዚአብሔር በፍርሃት። ወታሠዩ ሎቱ በረዓድ እስመ ለዓለም ምሕረቱ ለትውልደ ትውልድ ጽድቁ። ንሕነሰ ሕዝቡ በኀው ቅድሜሁ በተጋንዮ ወውስተ አዕጻዲሁ በስብሐት እመንዎ እስመ ለዓለም ምሕረቱ ለትውልደ ትውልድ ጽድቁ። ንሕነሰ ሕዝቡ ንጾም ጾመ ወናፍቅር ቢጸነ ወንትፋቀር በበይናቲነ እስመ ለዓለም ምሕረቱ ለትውልደ ትውልድ ጽድቁ። ንሕነሰ ሕዝቡ አክብሩ ሰንበተ ተገበሩ ጽድቀ እስመ ሰንበትሰ በእንተ ሰብእ ተፈጥረት እስመ ለዓለም ምሕረቱ ለትውልደ ትውልድ ጽድቁ። ንሕነሰ ሕዝቡ ምሕረተ ወፍትሐ እሔሊ ለከ እዜምር ወእሌቡ ፍኖተ ንጹሐን እስመ ለዓለም ምሕረቱ ለትውልደ ትውልድ ጽድቁ። ንሕነሰ ሕዝቡ አባግዐ መርዔቱ። ንጹም ጾመ ወናክብር ሰንበቶ ለአምላክነ እስመ ውእቱ ይሰሪ ኃጢአተነ ወየአምር ኵሎ ዘውስተ ልብነ። ነአኵቶ ለአምላክነ ለዘዐቀበነ ወአብጽሐነ በንጹሕ ንትቀነይ ለአምላክነ።
እሺ፣ የተወደዳችሁና የተከበራችሁ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ምዕመናን፣ ወጣቶች፣ ሕፃናት ሳይቀር ሁላችሁም ይህን ነገር እያያችሁ እየተከታተላችሁ በዚህ በጾም ውስጥ መንፈሳዊ እርካታችሁን በቤተክርስቲያን እንድታደርጉ ቅዱስ ያሬድ የደረሰውን ድርሰት ከአብነት ተማሪዎች ነው ይህን የሰማነው። እንግዲህ ሌሎችም ይቀርባሉ በየሰዓቱ፣ ተከታታይ ያለነ በየሳምንቱ ይህን ነገር እናቀርባለን። ሁላችሁም subscribe፣ share፣ like፣ comment እየጻፋችሁ ድጋፋችሁን እያሳያችሁ እንድትከታተሉ በአክብሮት እጋብዛለሁ። ከዚያ በተረፈ ደግሞ አብነት ጉባኤ ቤትን መርዳት ከፈለጋችሁ comment ላይ ሀሳባችሁን ማስቀመጥ ይቻላል። ይህን እያደረጋችሁ እንድትከታተሉና መንፈሳዊ እንድንሆን እግዚአብሔር የሚወደውን ስራ እንድንሰራ ነው ይህን ነገር ያደረግነው። ስለዚህ አሁን አጠር ባለች በአጭር ደቂቃ ውስጥ የመዝሙሩን ሐሳብና የበዓሉን ሐሳብ ለመግለጥ እሞክራለሁ። ሁላችንም በያለንበት እግዚአብሔር ይጠብቀን፣ ሐሳባችን ሁሉ መንፈሳዊና የእግዚአብሔር እንዲያደርገን እኛም በዚህ በምንጾመው ጾም ውስጥ ለፍሬና ለጽድቅ እንዲያደርግልን የአምላካችን ፈቃዱ ይሁንልን። መዝሙሩ ሲቃኝ እንደሰማችሁ፣ ሲጮህ እንደሰማችሁ ዛሬ ሌሊት በቤተክርስቲያን ማሕሌቱ የሚገለገልበት ነው። እሱ ምንድነው? ተቀነዩ ለእግዚአብሔር በፍርሃት ወተሐሠዩ ሎቱ በረዓድ፣ ለእግዚአብሔር በፍርሃት ሆናችሁ ተገዙለት ወይም ደስ እያላችሁ ለእግዚአብሔር ተገዙ የሚል ነው። ይህ ልበ አምላክ ዳዊት እንደ ልቤ ያለው ልበ አምላክ ዳዊት በመዝሙሩ መዝሙር 2 ቁጥር 11 ላይ ተቀነዩ ለእግዚአብሔር ብሎ አንስቶት ነበረ። ለእግዚአብሔር በመፈራት፣ በረዓድ፣ በመንቀጥቀጥ፣ በአክብሮት ዝቅ በማድረግ ራስን ትሕትነኛ ሰውነትን በትሕትና ዝናር ታጥቃችሁ ለእግዚአብሔር ተገዙ። ስትገዙ ደግሞ ደስ እያላችሁ ተገዙ። ምክንያቱም አንድ ሰው ደስ ሳይለው ከተገዛ ይሃ ለጽድቅ አይሆንም። ደስ እያለው አምልኮቱን ስርዓቱን እያከናወነ፣ ጹም ተብሎ ከሆነ እየጾመ፣ አክብር ተብሎ እንደሆነ እያከበረ ከጾመ ይሃ ለእግዚአብሔር ደስተኛ ሆኖ እየተገዛ ነው ማለት ነው። ያለዚያ ግን ሳይወድ በግድ እንዲህ ስለተባልኩ ብሎ እየከፋው ደስ ሳይለው እንዲህ ያለ ቤተክርስቲያን ጫና አድርጋብን ጾም ነው እያለ ቢል እየከፋው ቢሆን ደስተኛ ሳይሆን ቢጾም ለጽድቅ ሊሆን አይችልም ማለት ነው። ስለዚህ ምን አለ? ለጽድቅ እንዲሆን ደስ እያላችሁ ለእግዚአብሔር ስትገዙ ይህን አድርጉ ይህን አታድርጉ ሲላችሁ ባላችሁና ስርዓቱን በሰራላችሁ ደስ እያላችሁ ይህን አድርጉ ብሎ ልበ አምላክ ዳዊት የተናገረው ሊቃውንት በየምስጢራቸው ሲያብራሩ እንዲህ ብለው ነግረውናል ማለት ነው። ስለዚህ እኛ መገዛት ያለብን ደስ እያለን እግዚአብሔር በሰራልን ሕግ አምልኮቱን በመጠበቃችን፣ በመጾማችን፣ ጸሎት በመጸለያችን፣ በመስገዳችን፣ የተለያዩ ድርጊቶች መንፈሳዊ ድርጊቶች በማድረጋችን ደስ እያለን እንድንጾም ነው የሚያሳየን ማለት ነው። ስለዚህ ተቀነዩ ለእግዚአብሔር በፍርሃት ካለ በኋላ ወተሐሠዩ ሎቱ በረዓድ፣ ደስ እያላችሁ ማለት ነው። ወይም ደስ እየተሰኛችሁ ለእግዚአብሔር ተገዙ ካለ በኋላ አጽንዕዋ ለጥበብ ከመ ኢይትመዓዕ እግዚአብሔር፣ እግዚአብሔር እንዳይቆጣ ጥበብን አጽንታችሁ ያዛት ይላል ገጸ ንባብ። ጥበብን አጽንታችሁ ያዛት ምንድን ነው? እረሱ፣ ቆፍሩ፣ ማጻፍ፣ መደጎስ፣ መቆፈር፣ ማረስ፣ ይህን የመሰለ ግብራዊ ስራ ለስጋው የሚጠቅሙ ነገሮችን አድርጉ ብሎ ጥበብ ይላታል። ይህን እያደረጋችሁ ኑሩ ማለት ነው። ምን ማለት ነው? አጽንዕዋ ለጥበብ ከመ ኢይትመዓዕ እግዚአብሔር፣ እግዚአብሔር እንዳይቆጣ ጥበብን አጽኗት ማለት እረሱ፣ ቆፍሩ፣ ጽሕፈት ደጉሱ ብላቸው አንጽፍም፣ አንደጉስም፣ አናርስም፣ አንቆፍርም ብለው በአጠቃላይ ለስጋው የሚጠቅም ስራ ስሩ ብላቸው ሰርታችሁ ተለወጡ ብላቸው አይ ይሄን አናደርግም፣ አንጽፍም፣ አንደጉስም፣ አናርስም፣ አንቆፍርም ብለው ያዘዝኳቸውን ብለው በዚህ ምክንያት በረሃብ እንዳይቀጣችሁ ማለት ነው። ምክንያቱም ሰው የተፈቀደለት ስራ አለ። ገጠር ከሆነ እንደ ገጠርነት በእርሻና በቁፋሮ፣ ከተማ ከሆነ በጽሕፈትም በድጉሰትም፣ ገጠርም በድጉሰትም በጽሕፈትም ይስማማል።
በአጠቃላይ ሰው ስራ ፈት መሆን እንደሌለበት፣ ዓላማ እንዳለው፣ ስራ ሳይኖረው መኖር እንደሌለበት፣ የሚማረው በትምህርት፣ የሚሰራው በስራ፣ በተለያየ ስራ። ለምሳሌ አሁን ወጣቱ እንደምታዩት እንደምታስታውሱት አብዛኛው ሱሰኛ ነው፣ አብዛኛው ቁማርተኛ ነው፣ አብዛኛው ጠጭ ነው። በጾም ሰዓት ቢያንስ ይህን ከተው ነው እኛ የተሻለ ህይወት ይኖረናል ማለት ነው። ስለዚህ ስራ መፍታት ራሱ የኃጢአት ድርጊት እንዲያደርግ ስለሚያደርገው፣ ለኃጢአት ስለሚያጋልጸው፣ አጽንዋ ለጥበብ ማረስ መቆፈርን፣ መጽሐፍ መደጎስን፣ በአጠቃላይ ሰርቶ መለወጥን እግዚአብሔር ስለሚወድ፣ ሌብነት ሰርቆ ቀምቶ በዚያ የነፃ ገንዘብ ስላገኘ ከሚሰርቅ ጠጥቶ የሰው ገንዘብ ከመቀማት ሰርቶ ተለውጦ በዚያ ኢኮኖሚ አሳድጎ ትዳር መምራት፣ በትዳር ያለው ትዳር መምራት፣ በስራ ያለው ስራውን መለወጥ እንደሚገባ ያሳየናል ማለት ነው። አጽንዋ ከመ ኢይትመዓዕ እግዚአብሔር ወኢትትሐጐሉ ፍኖተ ጽድቅ፣ ይሄን አድርጉ ብላችሁ እምቢ ብላችሁ በረሃብ በሌላ በጭንቅ ላይ እንዳትወድቁ ብሎ በልበ አምላክ ላይ አድሮ እግዚአብሔር የተናገረው ኃይለ ቃል ነው ማለት ነው። ስለ ቃሉ እግዚአብሔር አምላካችን ስሙ የተመሰገነ ይሁን። ስለዚህ ከዚህ የምንማረው በአጠቃላይ ስራ ፈት መሆን እንደሌለብን፣ ጥሩ ነገር ማድረግ እንዳለብን፣ በጾሙ ሰዓት በተለይ የእግዚአብሔር ልጆች እንደመሆናችን መጠን እግዚአብሔር የሚወደውን ስራ እንድንሰራ ያስተምረናል ማለት ነው። ባጭሩ ይህ ገጸ ንባብ ነው። አጽንዕዋ ለጥበብ ከመ ኢይትመዓዕ እግዚአብሔር። አጽንዕዋ ለጥበብ። አሁን ጥበብ የተባሉትን የተወሰኑ እናያለን። አንድ ሶስት ያክል እናያለን። ጥበብ የተባለች ኢታምልክ ናት። ኢታምልክ ባዕድ አምላከ ዘእንበሌየ፣ ከኔ በቀር ሌላ አምላክ አታምልክ የሚለው ነው። እንግዲህ ዳዊት ተናግሮታል። አሁን እንደሰማችሁት በመዝሙሩ ቅዱስ ያሬድም ተቀነዩ ለእግዚአብሔር በፍርሃት እያለ ለእግዚአብሔር በመፍራት ተገዙ ካለ በኋላ እስመ ለዓለም ምሕረቱ፣ ምሕረቱ ለዘላለም ነውና ለትውልደ ትውልድ ለልጅ ልጅም ነው ምሕረቱ። ይህን ጊዜ ይቋረጣል የማይባል ነው። ከመዓቱ ምሕረቱ ይበዛል፣ ከቁጣው ትዕግስቱ ይበዛል ተብሎ እንደሚነገርለት እንደምታውቁት። ስለዚህ እግዚአብሔር ቅዱስ ያሬድም የተናገረው ይህን ነው። አጽንዕዋ ለጥበብ የሚለው ይስማማል ማለት ነው። ስለዚህ አጽንዕዋ ለጥበብ የተባለ በአጠቃላይ አንደኛው መጀመሪያው ጥበብ የተባለች ታምልክ ነው። ኢታምልክ አምላከ ዘእንበሌየ፣ ከኔ በቀር ሌላ አምላክ አታምልክ የተባለው ኃይለ ቃል ነው። በኦሪት ዘጸአት ላይ ከተጻፉት ከ10ሩ ቃላት አንዱ ኢታምልክ ነው። ኢታምልክ ዋናው መደምደሚያው ነውና ከኔ በቀር ሌላ አምላክ አታምልክ። ልብ ብላችሁ ስሙ። አንዳንድ ጊዜ ሰዎች ከኔ በቀር አታምልክ፣ ሌላ አምላክ አታምልክ ይልና ይሄን ይጠቅሱና ምን ብለው ይገልጻሉ? ቅዱሳን እኛ አምላክ እንደምንል፣ እመቤታችን አምላክ ናት ብለን እንደምናምን ይነግሩናል። እኛ ግን የምናምነው ስሙ በደንብ ከተከታተልነው ኢታምልክ ባዕድ አምላከ ዘእንበሌየ ኢየሱስ ክርስቶስን ወይም እግዚአብሔር ከሶስቱ አካላት አንዱ አካል ብቻ ሳይሆን ሶስትነትን በአንድነት የያዘ እግዚአብሔርን ነው። ቅዱስ በሃይማኖተ አበው አንዱ ሊቅ እንደገለጸው አንሰ ሶበ እቤ እግዚአብሔር እብል በእንተ አብ ወወልድ ወመንፈስ ቅዱስ፣ እኔ እግዚአብሔር ስል ስለ ሶስቱ ማለቴ ነው፣ አብና ወልድ መንፈስ ቅዱስ ማለቴ ነው ብሎ እንደገለጸው እግዚአብሔርን ኢታምልክ ባዕድ አምላከ አንድ አምላክ ብለን እናምናለን ማለት ነው እንጂ እኛ ሌላ አምላክ የለንም። ለምሳሌ በጸጋ አማልክት ብያችኋለሁ ብሎ በመዝሙር 81 እንደተጻፈው በጸጋ የሰጣቸውን የጸጋ አምልኮት የጸጋ ስግደት እንደምሰግድላቸው እንጂ እኛ ቅዱሳንን አምላክ ብለን አናመልክም። ለምን እናስረዳው ምንድነው? ከኔ በቀር ሌላ አምላክ አታምልክ የሚለውን ጥሩ አድርጋና ሳትፈራ ሳትሸማቀቅ እውነቷን የምትናገር ቅድስት ቤተክርስቲያን ናት ማለት ነው። ይሄን አገር ያወቀው ፀሐይ የሞቀው ነው፣ ማንም ያውቃል። በውሸት እኛ እመቤታችንን አምላክ እንደምንል አድርጎ ቢረዳም እኛ ግን አንልም፣ አራት ነጥብ አንልም። ስለማንል ኢታምልክ ባዕድ አምላከን አጽንዕዋ ለጥበብ፣ ጥበብ የተባለ ባዕድ አምላክ አታምልክ፣ አምላክ አንድ ነው ብለህ እመን የሚለውን ያስታውሳል ማለት ነው። አጽንዕዋ ከመ ኢይትመዓዕ እግዚአብሔር ወኢትትሐጐሉ ፍኖተ ጽድቅ፣ አጽንዕዋ ለጥበብ ከመ ኢይትመዓዕ እግዚአብሔር ወኢትትሐጐሉ ፍኖተ ጽድቅ፣ ዘጠኙ ቃላትንም ዘጠኙ ሕገጋትንም ጨምራችሁ ያዙ። ከመ ኢይትመዓዕ እግዚአብሔር 10ሩ ቃላትን ጠብቁ ብዬ ባዛቸው አንጠብቅም አሉ ብሎ እግዚአብሔር እንዳይፈርድባችሁ ይላል። እንግዲህ 10ሩ ትእዛዛትን ሁሉም ሰው ያውቃል፣ በመጽሐፍ ቅዱስ የተጻፉ ናቸው። ከነዚያ ውጭ ነው ዓለሙ ያለው። አትስረቅ፣ አታመንዝር፣ አትሴስን፣ አትግደል የሚለው አጠቃላይ የመሰሉ ሁሉ አሉ። እነዚህ ሁሉ ያዝ፣ ጠብቅ። ይህን ሁሉ ካልጠበክ ግን ይህንን ሁሉ ጠብቅ ብለህ አልጠብቅ አልክ ብሎ እግዚአብሔር እንዳይፈርድብህ ይላል በአምላክ ዳዊትን ሊቃውንት ሲተረጉሙት ማለት ነው። ሌላው አጠር አጠር ለማድረግ ጊዜን ለማሳጠር ሲፈለግ ሁለተኛው ምንድነው? ጥበብ አጽንዕዋ ለጥበብ፣ ጥበብን ጠብቋት የተባለች ወንጌል ናት። ወንጌልን ጠብቁ ማለት ሕገ ወንጌልን አክብሩ፣ በሕገ ወንጌል ተመሩ፣ በሕገ ወንጌል ሂዱ ማለት ነው። አሁን ዛሬ ትውልዱ ሕገ ወንጌልን ጥሶ በራሱ አስተሳሰብ በምዕራባውያን ጫና በሌላ በተለያየ ሀገር ሴራዎች ላይ ነው ያለው ወጣቱ። ከማለት ምንድነው? እኛ ቤተክርስቲያን ሳሙ፣ ጸልዩ፣ ስግደት ስገዱ፣ ጥሩ ሰው ሁኑ፣ ጥሩ ትዳር ይኖራችሁ፣ ጥሩ አስተሳሰብ ይኖራችሁ ብላ ቤተክርስቲያን ስታስተምር፣ በተቃራኒ ቁማር ጨዋታ፣ ፑል ጨዋታ ምን የማይሆን አለ።
ውሻ ጨዋታ የሚባል የቁማር ታውቁታላችሁ። ሀብቱን ጨርሶ ገንዘቡን ጨርሶ ልብሱን አስይዞ ከልብሱም በላይ ተርፎ ቤቱን ያሳዘ፣ ቤቱን ካሳዘ በኋላ መጨረሻ ያሱስ ስላለበት ሚስቱን እስከ ማሳዘ የደረሰበት ዘመን እስከሆነ ድረስ ወንጌልን ያስጣሰነ ሕግ ማለት ይህ ነው። ስለዚህ ወንጌል የእግዚአብሔር ሕግ ናት። ይህንን የሚያሰራን ደግሞ የሰይጣን ስራ ነውና ጥበብ የተባለች ወንጌል ናት። አጽንዋ ለጥበብ ከመ ኢይትማ እግዚአብሔር ወይታጎል ፍኖተ ጽድቅ። ምንድነው ሁለተኛው ሐሳብ ከዚህ ላይ? ኦሪትንም ጨምራችሁ ያዙ። ምን ማለት ነው? በኦሪት ያለፋለ ያላለፋለ። ለምሳሌ አስሩ ቃላት አሉ፣ ጨምረን መያዝ አለብን። ኦሪት አልፋለች ብለን አስሩ ቃላት የምንጥሰው ነገር ከሆነ ይሄ ከኦሪትም ወጥተናል፣ ከወንጌል እንወጣለን። ምክንያቱም ቀጥታ ከኦሪት ሆኖ ከወንጌል የመጡ ስላሉ። ለምሳሌ በኦሪት አትብላ የተባለ አለ፣ ብላ የተባለ አለ። የሚበላና የማይበላ ለይቶልናል። ኦሪት ዘሌዋውያን ምዕራፍ 11 ላይ ያለው ማለት ነው። ስለዚህ ይህንን የማይበላውን የማይበላ ነው፣ የሚበላውን እንበላለን። ይህንን የማይበላውን አይበላም ያለውን ከበላን ኦሪትን ጥሰናል ማለት ነው። ያ ኦሪት ደግሞ በወንጌል የጸደቀ ነው ማለት ፍትሐ ነገሥት ላይም የጸደቀ ስለሆነ ማለት ነው። እና ከመ ኢይትማ እግዚአብሔር ኦሪትንም ወንጌልንም ጠብቁ ብዬ ብሰጣቸው ከኦሪት የሚጠበቀውን ትክክለኛውን ያልተሻረውን ማለት ነው፣ አባቶቻችን ያሳለፉትን ያንን ጠብቁ ብላቸው አንጠብቅም አሉ ብሎ እግዚአብሔር እንዳይፈርድባችሁ ማለት ነው። ስለዚህ ወንጌልንም ኦሪትንም እንደሚገባ ወንጌልን እንደሚገባ ወንጌል በአጠቃላይ ሁሉም ክርስቶስ የሰራ ስለሆነች፣ ኦሪት ደግሞ እንዳለ የመጡን የቀጠሉን የተሻሩት ያለፉት ሳይሆን የመጡልንን ከሻርነ ያ እግዚአብሔር ጠብቁ ብላቸው አልጠብቅም አሉ ብሎ ስለሚፈርድብን ወንጌልን መጠበቅ አለብን ማለት ነው። ይሄን ለመናገር ያክል ነው። ሌላው መጨረሻው አጽንዕዋ ለጥበብ ከመ ኢይትመዓዕ እግዚአብሔር። አጽንዕዋ ለጥበብ፣ ጥበብ የተባለ ወልድ ነው። ጥበብ የተባለ ወልድ ነው። በምሳሌም እንደተጻፈው ወልድ ምንድነው? ከሰማየ ሰማያት መውረዱን፣ ከድንግል ማርያም መወለዱን፣ በስጋ ስለተወሰነ ይህንን አጽንታችሁ ያዙ ማለት ስጋን ስለለበሰ፣ ስጋን ስለተዋሃደ፣ በዚህ ዓለም ስለተመላለሰ፣ ጨርቅ በአጠቃላይ የሰውነት ስራ ስለሰራ ፍጡር ነው አትበሉ። አጽንዕዋ ለጥበብ፣ ጥበብን ወልድን ያዙ ማለት አምላክነቱን የባህሪ አምላክነቱን ያዙ። ከሁለት አካል አንድ አካል፣ ከሁለት ባህሪ አንድ ባህሪ መሆኑን እመኑ ያዙ ማለት ነው። ስለዚህ በስጋ ይሄን ደግሞ ምን አለ? አጽንዕዋ ለጥበብ ከመ ኢይትመዓዕ እግዚአብሔር አለና ጥበብ ወልድ አጽንታችሁ ባትይዙ ማለት በኢየሱስ ክርስቶስ አምላክነት ከሁለት አካል አንድ አካል፣ ከሁለት ባህሪ አንድ ባህሪ ወደዚህ ዓለም መጥቶ ከቅድስት ድንግል ማርያም መወለዱን ባያምኑ ባይቀበሉ እንደሚፈርድባቸው እንደሚፈርድ ወይታጎል ሶበ ነደ ፈጥኖ መዓቱ፣ መዓቱ ፈጥና ትደርስበታለች። የክርስቶስን የባህሪ አምላክነት የማያምን ትውልድ ካለ እንደሚቀጣና እንደሚጎዳ ያሳየናል ማለት ነው። በመንግስታ በዚህ በዋናይቱ ዓለም በደገኛው ዓለም በመንግስተ ሰማያት ጸንታችሁ እንድትኖሩ ብሎ በአጠቃላይ የመዝሙሩን ኃይለ ቃል በአጭር ሶስቱን የሚሰበኩትን በቅዳሴ ዲያቆናት የሚዘምሩት ይህ ነውና ይህን ያስተምረናል ማለት ነው። እንግዲህ ውድ ኦርቶዶክሳውያን በዚህ ጾም ወቅት ማሰብ ያለብን ነገር ማሰብ አለብን። በምንጾምበት ሰዓት ራሳችን መመጻደቅ ሳይኖርብን በትክክለኛ ሕይወት መኖር እንዳለብን ሙሉ እንማራለን ማለት ነው። ስለዚህ ዛሬ ወደ መዝሙሩ ወዳለው ማለት ነው። እንግዲህ ዛሬ የመጀመሪያችን ቀን ነው። ዘወረደ ይባላል። ይህ ሶስት አራት ኃይለ ቃል ይተረጉሙታል አባቶቻችን። ዘወረደ ይባላል፣ እንደገና ሙሴኒ ይሉታል፣ ተቀነዩ ይባላል፣ ጾመ ሕርቃል በመባል ይታወቃል። አራት ነገር አለው ማለት ነው። እንግዲህ አንዱ ዘወረደ ነው። እዚህ በምታዩት ቪዲዮ ላይም ዘወረደ በእርሱ ፈቃድ እያለ እንደሚነገረው ዘወረደ ማለት ከሰማያ ሰማያት መውረዱን ከቅድስት ድንግል ማርያም መወለዱን የምናይበት ነው። የዮሐንስ ወንጌል ምዕራፍ 3 ቁጥር 13 ላይ አልቦ ዘዐርገ ውስተ ሰማይ ዘእንበለ ዘወረደ እምሰማይ ወልደ እጓለ እመሕያው፣ ከወደ ሰማይ ወደ ሰማይ ያረገ ማንም የለ ከሰማይ ከወረደው ከእርሱ በቀር ብሎ እንዳስቀመጠው ከሰማይ ወደ ሰማይ ያረገ ከወደ ሰማይ ከመጣው በቀር ሌላ እንደሌለ ያ ደግሞ ኢየሱስ ክርስቶስ እንደሆነ ዘወረደ ከሰማያ ሰማያት መውረዱን ከቅድስት ድንግል ማርያም መወለዱን እንደገና ዳግመኛ ማረጉን የምናስታውስበት ተብሎ ይጠራል ማለት ነው። በአጠቃላይ ተቀነዩ መዝሙሩ እንዳለው ለእግዚአብሔር በመገዛት ፍርሃትን የሚያሳይ ስለሆነ ሁሉንም ጠቅለል አድርጋቸውና ጾመ ሕርቃል ወደሚለው እሄዳለሁ ማለት ነው። ጾመ ሕርቃል እንደሚታወቀው ሕርቃል የጾመ ጾም ማለት ነው። ጾመ ሕርቃል ማለት የሕርቃል ጾም ማለት ነው የሚታወሰው። ይህ መጠሪያው በጾመ ሕርቃል ተጠራ እንጂ ደገኞች ሐዋርያት ናቸው። እና የቅንነት አገዛዝን ምንነት የምናይበት በቅንነት ነው የተገዛ በአሕዛብ ንጉሥ እንኳን ቢገዛ ምን ያህል ከመከራ እንደሚወጣ የምናይበት ጉዳይ ነው፣ ርዕሰ ጉዳይ አለው ማለት ነው። ስለዚህ ተቀነዩ የሚለውን አገዛዝን ቅንነትን የያዘ ስለሆነ በቅንነት፣ በየዋህነት፣ በመልካምነት፣ በጥሩ አስተሳሰብ የምንጾም ከሆነ መልካምነት የምንረዳው ከጾመ ሕርቃል ላይ ነው። ይህ ጾመ ሕርቃል እንግዲህ እንደምታስታውሱ ደገኛው ሐዋርያት ነው ብያችኋለሁ። ለምሳሌ ራእዩን ያየው ናቡከደነጾር ነው። በናቡከደነጾር ራእይ እንደምታስታውሱት ናቡከደነጾር ራእዩን አይቶ ራእዩን ደግሞ የተረጎመና የጠፋውን ህልምና ራእይ የተረጎመው ዳንኤል ነው። ስለዚህ ምን ተባለ? ዳንኤል ስለመሰጠረው እንደገና የጠፋውን ስለተገለጸለት ራእይ ዘርእየ ዳንኤል ተባለ። ህልሙን ያየው ግን ናቡከደነጾር ነው። ልክ ይሄም ሐዋርያት መጀመሪያ የጾሙት ጾም ጾመ ሕርቃል፣ በሕርቃል ምክንያት የተጾመ ጾም ስለሆነ ጾመ ሐዋርያት የሚለው ቀረና ጾመ ሕርቃል ተባለ ማለት ነው። ስለዚህ ይሄ ሕርቃል ምንድነው ዓላማው ከተባለ የሕርቃል ጾም ዓላማ ምንድነው? ጌታችን ኢየሱስ ክርስቶስ መጀመሪያ ሁለት ነው ርዕሰ ጉዳይ ዘወረደ ጾም፣ ጾመ ሕርቃል የሚባለው ብቻ ሁለት ነገር ያሳያል ማለት ነው። ጾመ ሕርቃል ሐዋርያት ጌታችን ኢየሱስ ክርስቶስ ከቅድስት ሰኞ እስከ ኒቆዲሞስ ዓርብ ድረስ ከዘረጋ ሳያጥፍ ከቆመ ሳይቀመጥ ለ40 ቀን ለ40 መዓልትና ለሌሊት ጾመ። ይህንን ሐዋርያት እሁድ እሁድን አውጥተው ሲቆጥሩ ጎደለባቸው። ሲጎድልባቸው አስቀድመው አምስት አምስት ቀን ጾመው ለስብከተ ወንጌል ሲፋጠኑ ለማስተማር ሲሄዱ ኆልቁ ሐሳበ ብለው ቆጥሩት ብለው ስራ ሳይወስኑ ሳያመቻቹት ትተውት ሄዱ። ስለዚህ ጾመ ሐዋርያት መጀመሪያ ሐዋርያት ጾሙት። ጌታችን ኢየሱስ ክርስቶስ 40 ጾምን ከጾመ በኋላ ጾሙን ቆጥረው እሁድ እሁድን አውጥተው ሲቆጥሩ ሲጎልባቸው አምስት አምስት ቀን አስቀድመው ይጾሙ ስለነበረ የመጀመሪያው ጾም የሐዋርያት ጾም ይባላል። ይህ ሳምንት ከነገ ሰኞ እስከሚመጣው እስከ ይሄ 5 ቀን እስከ ዓርብ ድረስ ያለው እሁድና ቅዳሜ ያው ጥሉላት ባንበላም በጧት ስለምንበላ ማለት ነው። በአጠቃላይ እስከዚያኛው እስከ ቅድስት ድረስ ያለው እስከ እሁድ ማለት ነው፣ ሰባቱ ቀን። ከዚያ በኋላ ሕርቃል የሚባል እና ፎቃ የሚባል ነገስታት ነበሩ። ፎቃ የሚባለው የኢየሩሳሌም ንጉስ ነው። ሕርቃል የሚባለው የሮም ንጉስ ነው። ሮም እንደምታስታውሱት የምትገዛ በማን ሃይማኖቷ ካቶሊካውያን ናቸው። ስለዚህ የሮም እምነት ምንድነው? ሃይማኖታቸው አንድ አካል ሁለት ባህሪ ነው። ፎቃ የሚባለው ደግሞ ጨካኝ ንጉስ ነው። በጣም ጨካኝ ንጉስ ስለሆነ በኢየሩሳሌም ምዕመናን ላይ አገዛዝ አጸናባቸው። በጣም አገዛዝ ሲያጸናባቸው አንደኛ የአሕዛብ ንጉስ ነው። ፎቃ ማለት የአሕዛብ ንጉስ ነው። የኢየሩሳሌም የነገሰው እምነት የሌለው ነው። ግዴለሽነት ነው የሌለው ነው። ወጣቱ ምን ቢሆን የማያስብ ነው። ክርስቲያኖች ምን ቢሆን ቢፈናቀሉ፣ ቢሰደዱ፣ ቢያለቅሱ፣ ቢያዝኑ፣ ቤተክርስቲያን ቢቃጠል፣ የእምነት ተቋማት ቢወድሙ የማይገደው የማይደንቀው ነው። ምን ስለሆነ? የአሕዛብ ንጉስ ስለሆነ ማለት ነው። ስለዚህ የኢየሩሳሌም ሕዝብ ምዕመናን ሲጨንቃቸው ምን አሉ? እኛ አንድ አምላክነትን በአካል በስም በግብር ሶስት በባህሪ በህልውና በመለኮት በአገዛዝ በአጠቃላይ ትክክለኛውን ሃይማኖት የሚገልጸውን ተናገሩና በእንደዚህኛ ብንሆን በእናንተም አንድ አካል ሁለት ባህሪ በማለት ብትሆኑ ነገር ግን ወረደ ተወለደ በማለት ሐሳባችን አንድ ስለሆነ ናና አጥፋልንና እናነግስሃለን ብለው ላኩበት ማለት ነው። ሲልኩበት እሱ ከአሕዛብ ከአይሁድ ጋር መሐላ ጨዋታ ነበት ይላል። ቸላላችሁ ቸለልተኛ ሆነና ቸለልተኛ ሆነ ሕርቃል። ከዚያ ሕርቃል ቸለልተኛ ሲሆን በራእይ ከእግዚአብሔር ዘንድ በራእይ መጣ። ግዙራን ይነስእዋ ለመንግስትከ፣ ግዙራን መንግስትን ይነጥቋታል የሚል ራእይ አየ። ራእይ ሲያይ ግዙራን የተባሉ ሌላ ላለ አይሁድ ናቸው፣ የኢየሩሳሌም ሰዎች ናቸው ይልና በራሱ ሐሳብ መንግስቱን የሚወስድበት ግን ሌላ ነው። ግን እሱ መሰለውና እንደገና አወጣ ወረደና ያን ያላችሁኝ ነገር አልረሳሁትም። ስለዚህ ስላልረሳሁት ነገር ግን ሐዋርያት ነፍስ የገደለ መላ ዘመኑን ይጹም ብለው ስራ ሰርተዋል። እየሰማችሁ ነው። ነፍስ የገደለ መላ ዘመን ይጹም ተብሎ ነው ቤተክርስቲያን የተሰራው። ነፍስ መግደል ኃጢአት ነው። ነፍስ መግደል በጣም ከባድ ነው። ደግሞ ነፍስ የምንገድለው በተለያየ ነገር ነው። ሰው በወሬ ነፍስ ይገላል። አሁን ሰው የሚመስለው፣ አንዳንድ ሰው የሚመስለው ትክክለኛ ሄዶ በዚያ ወይም በመሳሪያ ወይም በተለያየ ነገር ሄዶ ካልገደለ ይመስለዋል። በአስተሳሰብ፣ በኢኮኖሚ፣ በተለያዩ በቅናት፣ በተለያዩ ነገር ሰው እንገድላለን። በሐሜት፣ በወሬ ያን ነገር ድርጊት በማስፈጸም በርቀት ሆነን የምንገድል ነፍሰ ገዳዮች ነን። በብዙ አይነት እናንተ በምታውቁት ሁላችን በምናውቀው በተለያየ ነገር ነፍስ እንገድላለን ማለት ነው። ከዚያ መቆጠብ አለብን፣ ነፍስ መግደል ከባድ ስለሆነ። ስለዚህ ሐዋርያት ነፍስ የገደለ መላ ዘመኑን ይጹም ብለዋል። ስለዚህ ጾሙን ብፈራ ነው አላቸው። የኢየሩሳሌም ምዕመናን አንድ ሰው ቢኖር 70-80 ዘመን ነው። ስለዚህ አጥፋልን እንጂ እኛ እንጾምልሃለን አሉት ይላል።
ከዚያ በኋላ ሂዶ አጥፍቶላቸው ነገሰ። የኢየሩሳሌም ምዕመናን አምስት አምስት ቀን ተካፍለው ጾመውታል ማለት ነው። ይህን ጾም ይህ ዘወረደ የሚባለው እስከ ቅድስት ያለው አምስቱ ቀን የምንጾመው ጾም ምዕመናን ስለ ህርቃል ብለው ህርቃል ፎቃ የሚባለውን የአሕዛብ ንጉስ ሄዶ ገድሎ በኢየሩሳሌም ስለነገሰ ስለሱ ፈንታ ሐዋርያት ስለሰሩ ስርዓት ብለው የጾሙለት ነው። ልብ ብላችሁ ስሙ። አንዱ ለአንዱ ያዝናል፣ አንዱ ለአንዱ ያስባል። ኢትዮጵያ አንዱ ለአንዱ የሚያስብ ቢሆን፣ ወንድሙ ለወንድሙ የሚያስብ ቢሆን፣ እህት ለእህቷ፣ ወንድም ለእህቱ፣ እህት ለወንድሟ፣ አባት ለልጁ፣ ልጅ ለአባቱ የሚያስብ ቢሆን ምን አይነት የት ደረጃ እንደምደርስ አስቡት። አንስተሳሰብም፣ ቅንነት የለንም። የኢየሩሳሌም ምዕመናን ወይም ደግሞ የሮም ንጉስ ሄዶ ሲገዛላቸው ያላቸውን ትብብርነት፣ ህብረት፣ መንግስት ቤተ መንግስት ከቤተ ክህነት፣ ቤተ ክህነት ከቤተ መንግስት፣ ምዕመን ከአስተዳደሩ በአጠቃላይ በክርስቲያናዊ ህይወት የተመሰረተና በአንድ ህብረት አንድ ሀገር እንደመሆኑ ኢትዮጵያን አስቧትና መገመት እንችላለን። ኢትዮጵያ ከሌሎች ሀገር መሬት የተሻለ መሬት አላት፣ ግን ልማቷ የዚያን ያህል ነው። በቁጥር በትውልድ በብዛት ብዙ ነን፣ ግን ትውልዱ የሚውለው ስራ ፈት ሆኖ በኳስ ጨዋታ፣ በቁማር፣ በመጠጥ ራሱን ስቶ ራሱ ብቻውን ሲያወራ አይምሮ የተዛባበት ትውልድ ነው ያለን። ስለዚህ በዚህ እናስተዋል ያገባናል ማለት ነው። አንድነት ሊኖረን ይችላል። መስተሳሰብ አለብን፣ መመካከር አለብን፣ መወያየት አለብን፣ ለስራ መፋጠን አለብን ማለት ነው መልእክቴ ማለት ነውና ይህ ጾም ጾመ ሕርቃል የተባለው ምዕመናን ስለጾሙት ነው። ከዚያ በኋላ ጾሙለትና አምስት አምስት ቀን ተካፍለው ሲጾሙለት ያወቁት ምዕመናን ቀድሞ ሐዋርያት ይጾሙት እንደነበረ ያው የሚያውቁት ምዕመናን ቀድሞም ሐዋርያት ይጾሙት ነበር ብለው በዚያው ቀጠሉ። የማያውቁት አቋረጡት። ከዚያ በኋላ ሐዋርያት ስራ ሲሰሩ ይህ ጾም ጾመ ሕርቃል ተብሎ እንዲጾም ከአብይ ጾም ጋር አያይዘው ተሰራልን ማለት ነው። የሚገርማችሁ ጾሙ ምንድነው? የተለየ ነገር አለው። ሰዓት የጾማት ሰዓት አለው። በየራሳቸው እንናገራለን። ለምሳሌ የዛሬውን ጾም ሰዓት እንናገር። ይህ ጾም የሚጾመው ከምሽት እስከ 12 ሰዓት ድረስ ነው። ጾመ ሕርቃል የሚጾመው ከ12 ሰዓት በፊት አይበላም። ህጉን ነው። እንግዲህ ሰው እንደ አቅሙ እንደ ድካሙ የሚጾመውን ራእይ እግዚአብሔር ያውቃል። ግን ህጉ በቤተክርስቲያን የተሰራልን አባቶቻችን የወሰኑልን እስከ 12 ሰዓት እንዲጾም በፍትሐ ነገሥት አንቀጽ 15 ላይ ማየት ስለሚቻል ከዚያ ላይ ተሰርቷል ማለት ነው። ሌሎች ደግሞ በጊዜያቸው እናገራለን። ስለዚህ በአጠቃላይ መልእክት ምንድነው? በዚህ ጾም ሰዓት ራሳችን መቀየር አለብንና አስተሳሰባችን መቀየር አለበት። በመንፈሳዊ ስራ መጠንከር አለብን። በስጋዊም ስራ ቢሆን የሚጠቅም ነገር ሰርተን መለወጥ አለብን። በተለይ ወጣት ትውልድ እየተከታተልን ማየት ያስፈልገናል። የቤተክርስቲያን ሰዎች ምን ያስፈልገናል? በቁርባን በተክሊል ለመጋባትም ጾመኛ መሆን አለብን። ስርዓት ማክበር አለብን። ያለ ስርዓት ህጉን ካልጠበቅን፣ ትእዛዙን ካላከበርን ለዚያም ነገር ስለማንበቃ ለዚያ ነገር እንድንበቃ ለበጎ ስርዓቱ ቅንነት እንዲኖረን በቅንነት መገዛት ያስፈልገናል። እነዚህ ሰው ምዕመናን በቅንነት ስለተገዙ ተቀነዩ ለዚያ በፍርሃት በፍርሃቱ ናችሁ ለዚያ ተገዙ ባለው መንገድ ስለሄዱ እንደዚህ ብለው እነሱም ደህና ሆኑ። ንጉሱም ያ የአሕዛብ ንጉስ ህገወጥ የሆነው ጠፋ። ማንም ሰው በዚህ ዓለም ሁለት አይነት ሰው ስላለ አንዱ ሌባ ነው፣ አንዱ ትክክለኛ ነው። ከቤተ ክህነትም ከቤተ መንግስትም ከህዝብም ከአጠቃላይ ከሁሉም ሁለት ከአንድ ሰው ብቻ እንኳን ሁለት አይነት ሰው አለ። ከአንድ ሰው አይምሮ ሁለት አይነት ይመነጫል። አንዱ ሌባ ነው፣ አንዱ አስተሳሰብ ሌብነት ነው፣ አንዱ አስተሳሰብ መልካምነት ነው። ስለዚህ ከሁለቱ አንዱን መልካምነቱን መርጠን ወደ መልካምነት ተጉዘን የእግዚአብሔርን መንግስት እንድንወርስ ለትእዛዙ እንድንገዛ መልካም ፈቃዱ ይሆንልን። ያስተማረን የመከረን የገሰጸን የአባቶቻችን አምላክ ልዑል ስሙ የተመሰገነ ይሁን። የሳምንት ሰው ይበለን። ሳምንት ደግሞ እናቀርብላችኋለን።